የጠፋሁት እኮ ለሳምንትም አይሆንም እኮ፣ ጤነኛ አይደል እንዴ?
እኮ በሳምንት ውስጥ ተመጦ አለቀ።
ግን እኮ ማለት ነው ናሆም፣ surgery ስንት ስንት ወር እንደሚፈልግ ታውቃለህ?
Recover ለማድረግ አንድ አመት እኮ ነው የሚፈጀው።
አዎ፣ 1 አመት 6 ወር።
ለመዳን
መንቀሳቀስ አትችልማ። መንቀሳቀስ
ይሄ surgery የተደረገችበት እንትን ራሱ ማለት ነው ቁስሉ ራሱ እስኪደርቅ ድረስ 6 ወር ይፈልጋል።
ይፈልጋል። እንኳን አይደለም እንደዚህ ወጥቼ ቂን ቂን ልልበት።
እና ምን አድርገሽው ነው አንቺ ቤታዩ?
No፣ አይ፣ መጀመሪያ ጊዜ ምግብ እኮ ነው እኮ። መጀመሪያ ጊዜ የሆነ አንድ እንደ ፋሽን፣ ቆይ አንዴ፣ እንደ
በሳምንት ውስጥ እኮ
ማለት ነው surgery አይደለም የተሰራችው።
ወር አይሞላውም እኮ።
አይ፣ ወር አይሞላውም አትበል። ከዛ
2 months ይሆናል፣ 2 ወር ይሆናል።
ኧረ 4 ወር ምናምን ይሆነኛል። እኔ diet ብዬ ከጀመርኩ ከነዛ ጋር ስጤ ሳልጣላ በፊት ነው የጀመርኩት። እያወራሁ ላይ record ላይ አይደል?
እና ደግሞ
4 ወር 5 ወር ይሆነዋል። አሁን ግን ያው ብዙ ጊዜ ቆሜ ስለማልጨፍር ምናምን አታስተውለኝም። ለዛ ነው እንጂ እንደዛ።
ሌላ የተጠቀምሽው ነገር የለም?
ስሚ ቤታ፣ አንቺ ሲጀምር surgery ሳይሆን ማለት ነው lip pump እንደሚጠቀሙት የሰውነት ፓምፕ ነው የተጠቀምሽው። Like ማሽን ውስጥ ይገቡና
Thank you, thank you, thank you, yeah, ልክ።
ምን አልሽ? ምን አልሽ ማሬ?
ይሄ like እንዴት ነው፣ ፈረንጆች አሁን ለምሳሌ surgery መሰራት ካልፈለጉ ፓምፕ ይጠቀማሉ። ይሄ የከንፈር ፓምፕ የሚያደርገውን ልክ እንደዛ ሰውነታቸው ፓምፕ እንዲያደርግላቸው በማሽን
አይደለም፣ አይደለም፣ አይደለም። እኔ መጀመሪያ ስጀምር live, shut up, live ላይ ስናገር ነበር። ውሻ ይጮህ live ላይ ስናገር ነበረ። መጀመሪያ side effect አለው ይሄ Mounjaro አለው አይደለ? ሰውነት የሚያከሳው ለስኳር በሽተኞች እንትን የሚል ማለት ነው። አንዲት ሀበሻ ስታስተዋውቅ
አዎ፣ thank you። አይ፣ የእንትኑ የ surgery
ያችሁን አላውቀውም። እኔ ግን ለአንድ ወር ግን እና not Ozempic, not Ozempic, Zeptide ለአንድ ወር ተጠቀምኩ ማለት ነው።
Zeptide ምንድን ነው?
ልክ Ozempic አይደል፣ እንደ Ozempic አይነት ነው፣ ግን የማክሻ ነበረ።
ኧረ ንገሪኝ በእናትሽ።
ከዛ side effect አይ ማለት በእንትን ሳይሆን ምግብን እያስተካከልክ ሰውን ዝም ብለህ ስለተወጋክ ምናምን ሳይሆን ይነግሩሃል።
ናኦሚ እንዳትወስደው።
ምግብን
የሚወጋ ነገር ነው እንዴ?
አዎ፣ ምግብህን ማስተካከል አለብህ። ጤነኛ ምግብ መብላት አለብህ diet እንደምታደርገው። ከዛ ደግሞ walk ማድረግ አለብህ እና ደግሞ ክብደት በሳምንት ሶስቴ ማንሳት አለብህ እንጂ ዝም ብለህ ክሱን ስለተወጋ ካለም ራሳቸው ይነግሩሃል።
አሁን አንቺ እሱን ተወግተሽ ነው?
የአንድ ወር፣ አዎ፣ አንድ ወር እንደዛ አደረኩኝ። ከዛ በኋላ እኔ እኮ ነኝ ራሴ የነገርኳቸው እኮ live ላይ። ከዛ side effect ያመጣል ምናምን ሲሉኝ ፈርቼ አቆምኩት።
ቂጥሽን ምናምን ያተለቀው እሱ ነው።
ኧረ ቂጥ አይደለም፣ ሰውነት ነው የስኳር በሽተኛ እኮ ነው።
አይልን አሁን ሲጀመር by nature ማለት ነው ልንገርህ፣ by nature የሰው ልጅ ወገቡ ከገባ ቂጡ ይወጣል።
እንዴ ሲጀምር እኔ ቂጥ አለኝ ከድሮም ጀምሮ፣ ሁሉም ሰው የሚያውቀው ነው። ግን እንትን ማለት በምን ይኸውልህ አሁን እነዚህ celebrity ዎቹን አወካቸዋ የሆነ ሳለ የወፍሩ የለን አሁን ይሄ ከዛ ወዲያው እሱ ነው የሚጠቀሙ።
ብንለው አሪፍ ነው።
መድኃኒቱ የተፈጠረው ለስኳር በሽተኞች ነው። ስኳር በሽታ ያለባቸው ሰዎች አሉ አይደል? እነሱ እንትን ሲሉትኝ ከዛ እነዚህ celebrity ዎቹ ምናምን እንደዚህ አወቁ ሰውነት እንደሚያከሳ ማለት ነው። ከዛ መጠቀም ጀመሩ ማለት ነው።
ይሄ ሰው ለመወፈር ሲል የከብት ማደለቢያ ይጠቀም የለም?
በቃ ልክ እንደዛ ማለት ነው። ጡንቻ እንዲያወጡ ምናምን። ማን ነው አንቺ ደግሞ ያደለበው?
የከብት ምናምን ይወሰዳል እንዴ ቤሪ?
እንደዛ የሚወስድ ሰው አለ እንዴ?
እንኳን ተውና እኔ አንድ ሰው አዎ ለመወፈርም እዚህ ማለት ነው እንደ ከብት ምናምን ማደለቢያ
የከብት ማደለቢያ ለመወፈር?
የምርሽ ነው?
ጌታ ምስክሬ ነው አለ።
የከብት ማደለቢያ?
Appetizer የሌላቸው ሰዎች ማለት ነው።
በእውነት አለ። ስማ ከዚህ ከአሜሪካ ይላክላቸዋል እዛ ኢትዮጵያ። ከዛ ሳያስቡት ይወስዱታል። ከዛ መቆጣጠር ያቅታቸዋል።
በጣም መጥፎ ነው።
ቆይ ስማ ናሆም፣
እኛ
ከዛ በተለይ ደግሞ ሴቶቹ ሴቶቹ
መድኃኒቱ ማለት ነው ከ400 እስከ 600 ግራም።
ናኦሚ ዝም በል አንተ።
ቂጣቸው ምናምን እንዲወጣ ነው የሚጠቀሙትኝ። ከዛ መቆጣጠር ያቅታቸዋል።
ናኦም ዝም በል እና ቤሪ ንገሪን ስለዚህ ነገር። አይ ቁም ነገር የሆነ ተመሳሳይ ነገር ስላየው ነው እኔ የሆነ ሰው ላይ እና
ጌታ ምስክሬ ነው። ስማ በአንድ የሆነ የሚወፍሩት አልኩ እኮ፣ ቡክት ነው የሚሉትኝ ያለ ቅጡ ነው የሚወፍሩት።
ቤታዬ እድል እየሰጠሽኛ እንዴ? አንቺ የክሳቱን አውራሽ፣ እኔ ደግሞ የማፋፋቱን ላውራ።
እንደ ጮክ በያ ውዴ አይሰማኝም እኮ እኔ ውሻዋ እየጮኸች ናት ሄደ።
እንዴ ያው ከ400 እስከ 600 ግራም ነው መድኃኒቱ ማለት ነው። እና ይሄ በ cup ነው፣ ትልቅ ነው፣ ትልቅ cup እና እሱ መድኃኒት ይወስዳሉ። ከዛ በአንድ ወር ውስጥ ነው የሚወፍሩት። ግን ይሄ ማቆም አትችልም ውፍረቱን።
ጂም ካልሰራክ።
Thank you.
ግን ለምሳሌ ያንን ነገር ድሮ ወስዶት ቢሆንስ?
እኮ እኔም እኮ የምለው እሱን ነው።
አሁን የዛሬ አሁን እኔ ድሮ የማውቃቸው ልጆች ነበሩ።
አሁን ነው የመጣው።
የዛሬ 11 ዓመት ምናምን የወሰዱ ልጆች ማለት ነው።
Fake ኡ ነው።
ያው ናቸው።
No፣ ሲጀመር መድኃኒቱ አሁን ነው የመጣው።
ያኔ የነበረው fake ነው ማለት ነው።
ነበር እንዴ ነው ወስደህ ነበር?
ናኦሚ ወስዳል እንደ ያስጨነቅን እኮ ምን ይሼ ነው?
አይደለም፣ እኔ እንደዛ አላልኩም እኮ። የዛሬ 11 ዓመት
እኔ ማለት ነው የሆነ ቀጭን ልጅ አውቃለሁ። ከዛ ሰዓት ላይ
አቡ አስረዱኛ፣ አንዴ ስሙኛ። የዛሬ 11 ዓመት
እያስረዳችሁ አይደል እንዴ?
እኔ እያስረዳው አይደል እንዴ?
አሎ ስሙኛ፣
እስጢፍ በረገደ ይለኛል comment ላይ የ mute
አፋፌን አትበሉኝ፣ ስሙኛ። የዛሬ 11 ዓመት የማውቀው ልጅ ነበረ። እንደዚህ የከብት ማደለቢያ እየገዛ ማለት ነው። ገባሽ? እና እሱን ወስዶ ምናምን ግን ያው ነው፣ ያኔ ምንም የጨመረው ነገር አልነበረም። ልጁ ግን የሆነ በቃ ምቾቱ ሲመጣ ምናምን ምናምን ነገር ነው መወፈር የጀመረው ማለት ነው። ልጁ ግን ያኔ fake ኡ ነው ማለት ነው የወሰደው፣ ተበልቷል ማለት ነው።
ሊሆን ይችላል ግን ስማኝ፣
ሊሆን ይችላል። Fake አለው እኮ
ምንም አልሆንክም እኮ እስካሁን አይደል እንዴ ነው?
እኔ የሰው ሰው ስሚ
ምን ብር ነበር ያኔ የገዛው?
ቤሪ
ሲነግረኝ?
ወይ
የሆነ ሰው ማለት ነው፣ የሆነ ሰው ይወስዳል። እኔ የማውቀው ሰው ነበር። መጀመሪያ አካባቢ ትንሽ እየወፈር አለ። ከዛ ሳያስበው በቃ መቆጣጠር ያ ሰው ይበላል፣ ይቀመጣል፣ በቃ ይተኛል ምናምን፣ ገባሽ? ብዙም እንቅስቃሴ አያደርግም። አሁን ውፍረቱ ውፍረት እንዳይመስል ደግሞ እጅሽ ላይና ሆድሽ ላይና አንገትሽ ላይ ጉንጭሽ ነው የሚያስታውቀው።
አዎ፣ ይሄ አጓጉል ቦታዎች፣ የሚንጠለጠሉ ቦታዎች የለም፣ ስጋ የሚንጠለጠሉበት ቦታ እዛ ጋር ነው የሚወጣው።
እዛ ላይ ነው በጣም የሚወፍረው። Like እሱን
Fake ኡ ነው ማለት ነው ልጁ የወሰደው። እንደዚህ በዚህ ልክ አንገት ምናምን የሚያደርግ ከሆነማ
ልጁ ማን እንደሆነ አውቃቸዋል። ቤታዮ እና ቤሪ የምታወሩት እናንተ እኮ ስለ ልጁ የትኛው እንደሆነ 8 ብር የወሰደው ድሮ።
እኔ አውቄያለሁ።
እንዴ እኛ ምን አገባን ስለ ሰው ስም የምንጠራው እንዴ?
እኮ አይደለማ ቤታዮ፣ አንቺ ሰው ጋር ዘለሽ አትሂጂ። አንዳንዴ ሰው የራሱን ነገር በልጁ ሊነግርሽም ሊችል ይችላል ባይ ነኝ እኔ እንደ ጓደኛ።
እንደዛ okay፣ እንደዛ okay፣
እንደዛ ነው። እኛ ስለ ሰው ምን አገባን እንዴ?
እኔ ግን በአጭር ስነግርክ የማውቀው ሰው እዚህ ቲክቶክ የማውቀው ሰው እንደዛ አድርጓል። ለምን ካለመቆጣጠር የተነሳ።
የት ታውቂዋለሽ? አሁን እሱ የት ታውቂዋለሽ?
እኔ ልንገርሽ ቤታ፣ እግዚአብሔር
እኔ ስለሌላ ሰው ነው የማወራው፣ ምልክት አልሰጥህም። እኔ የማውቀውን ሰው ነው እኮ ያወራሁልህ።
አይ እኔ ግን ማለት ነው ቀጭን ልጅ አውቅ ነበር፣ በጣም ቀጭን ማለት ነው።
እኔ የማውቀው ሰው።
ከዛ የሆነ ሰዓት በጣም ጠፋ። ሲመጣ ቤታ ምን እንደሚያክል ደግሞ እሱ ስፖርት ይሰራል። እንዴት አባቱ እንደሚያምር በኢየሱስ።
ማነው ግን?
ማን ነው አንቺ እንደዚህ ደግሞ እንዴት አባቱ እንደሚያምር
ማነው?
ሻፉ ብላ እኮ ነው።
ግን ስማ፣ ከተቆጣጠርከው ግን ማለት ነው ናሆምዬ፣ ምግብን ካስተካከል ካመጋገብህን ምናምን
ሲጀመር እንደዚህ አይነት ነገር መውሰድ አስፈላጊ አጠቃላይ በሽተኛ ነው የሚያደርግሽ እንደዚህ አይነት ነገር።
ግን ጥሩ አይደለም። At the end of the day የሚጠቀሙት ኬሚካሎች Of course, at the end of the day ካንሰር በሽተኛ ነው የሚያደርገው።
እኔ ሲወሰድኩት የዛሬ አስራ ማን ነው ልጁ ሲወሰደው የዛሬ 11 ዓመት ነው።
አንተ ውሻው አንተ ነው የወሰድከው።
ኧረ እኔ አይደለሁም፣ ልጁ ማለት ነው
ናኦሚ normal ነገር እኮ ነው።
ልጁ ሲወሰደው የዛሬ 11 ዓመት ነው። ይብላኝ ግን
ስሚ ቤታዮ ናኦሚ
ደግሞ የሚያስጠላው part ምን እንደሆነ ታውቃለህ? መድኃኒቱን የወሰዱ ሰዎች እንትን ይሄ ምንድን ነው የሚታወቅባቸው ምልክት አላቸው።
እሱን አላውቅም። ቤሪ
አንተ ደግሞ አለብህ።
አንተ ወስደህ ነበረ ነው?
ቤሪ እኔ ነው።
አስደንግጦሽ ነው እንዴ ቤሪ እ ቤሪ?
ግን እስኪ አንተ ብቻ ነው ያወቅበት።
ቤሪ ነው እንዴ?
እንዴ አንቺ እንደኔ banana የለም እኮ እዚህ ምድር ላይ እኮ ቅርጥፍ
ስለዚህ ቤሪ እኔ ነው ያልሽው?
ወይ ናሆሚ አይደለም።
እኮ።
ወይ ናሆሜ።
ያየችው ነው።
የወሰድ ረሳው ካደል።
እስጢፍ ጥያቄ አለኝ። መወፈር አትፈልግም?
ምን የናሆምን አይነት ውሰድ ልትይ ነው?
አንዳንድ ሰው እኮ ቅጥነት ያምርበታል።
ለምን መርፌ አክሊ አልኖርም?
እኔ አልወሰድኩም። አንተ ምንድን ነው የምታወራው? ያማል እንዴ?
አመለጠ አይደል እንዴ? አሁን ከዛሬ 8
ምንድን ነው ያመለጠኝ ታዲያ? እንዴ እኔ ገና 9ኛ ክፍል እያለሁ እኮ ነው። እሱንም ለመሞከር ዝም ብዬ አንድ ፍሬ ወሰድኩ።
በቃ። ከ2 ዓመት በፊት ማለት ነው።
ምንድን ነው የምትለው?
እኔ አሁን 11ኛ ክፍል ነኝ እኔ።
ምንም ለውጥ የለውም። ጌታ ምስክሬ ውሸት ነው እንዴ! ምንድን ነው የምታወራው?
አይ እኔ አሁን ትንሽ መጥፋቴ አይቀርም። ከሚዲያ ለአንድ ዓመት ልርቅ ነው።
ምን ነው?
እፈይ።
እስቲ ልልቀቅላችሁ ትንሽ ሌላ ሙያ ነገር።
እኔም እኮ ሰሞኑን ለቀኩላቸው እኮ እስጢፍዬ።
ልትመጣ ነው እንዴ?
እ?
ወፍረህ ልትመጣ ነው ከዚህ?
ኧረ አይደለም። ትንሽ ፊልም ላይ ደግሞ የልጅነት ህልሜንም ላሳካ ወደፊት ሁሉንም እየገራረብኩት ስለሆነ እየሄድኩት ያለሁት።
ስማኝ እስጢፍ፣ አሁን አዳምጠኝ አንተ አሽሙረኛ።
የነ ፍራይዴን ፊልም አይቼው እንዴት ነው ደስ የሚለው በስመ አብ።
እንደ ናሆም እኮ ብትወፍር እኮ ገብርኤልን አያስጠላም። የናሆም እኮ ውፍረት እኮ አያስጠላም እኮ እንዴ።
No፣ ማለት አላ የናሆማውን ያምራልም አያምርም መሀል ላይ ነው።
ማለት?
ሱፍ ያምርበታል።
ሰውነቱ ያደገ ህፃን ልጅ ነው የሚመስለው።
እንዴ!
እንዴ ያስደብሩሻል እንዴ?
ይዘሽ ሞተሻል። እንዳላስወርድሽ አቋም ምናምን ስትይ ያው ነግሬሻለሁ።
ቤሪ ምን አይነት ሰውነት ነው የሚመቸው?
ምን ነው በጣም እንትናቸው?
አዎ ጠይቂያት። አይ ማርያምን ምን አይነት ሰውነት ነው የሚመችሽ ቤሪ?
እኔ ቀይ ሰውነቱ የሚያምር።
በቃ በቃ ቀይ ካልሽ በቂ ነው ማሬ፣ አውቀናል።
አንተ ቀይ ነህ እንዴ ስቲቭ?
አይ ናሆሜን አይደለም፣ በቃ እኔ እሱ ጋር እንጂ እኔ ጋር።
ግን እኮ የናሆም
አንዴ ቆይ ቤታ፣ ቤታ ዝም በይ አንዴ ቆይ ቆይ። ናኦሚ ደበረ እንዴ?
አይ እኔ ምንም ብትይኝ አይደብረኝም።
እሺ።
ካልደበረ ብለሽ ሂጂበታ።
አይ አልሄድበትም፣ ያሳዝነኛል እኮ።
ቤታዮ ግን ማን የበላይ ይመስልሻል ከሁለቱ? እንትን ማን ነው ኃይለኛ ትንሽ ኮስት ኮስተ የሚለው?
ቤሪ እያጃጃለችው ትቀጥላለች። እሱ ደግሞ በፍቅር የሚጎዳ ይመስለኛል።
ማን ነው በፍቅር የሚጎዳው?
አሁን።
እና እኔ ታዲያ ለምንድን ነው የማጃጅለው?
ቆቅ ትመስለኛለች። በቃ ብልጣ ብልጥ ነሽ።
Thank you, thank you፣ አግኝተሽልኛል።
እስጢፍ በጣም ነው እንደ ያገኘች።
አይ።
የእውነት ብልጣ ብልጥ ነው የምትመስኝ። ብልጣ ብልጥ።
ማርያምን።
ውይ አይደለም፣ እኔ እኮ ምላሴ ነው እንጂ ልቤ ንጹህ ነው።
No.
ናሆምዬ መጫወቻ ነው የምታደርጊው።
ናሆሜ የኔ አባት ምንም ቢሆን take care እሺ።
እኔ መጫወት ምን እንደሆነ ያወኩት ያኔ ቃቃ ስጫወት ነው።
አይታወቅም።
አሁን
ስለዚህ በ real life ማ ይቀልሻል።
I don't play game with another situation.
ይቀልሻላ በትክክለኛ ህይወትሽ።
ይቀልሻል። አሁንማ እኮ ማሬ ድሮ ካገባደድሽ አሁን normal ነው፣ game ነው።
ቤታ ስሚ፣ you know this አይደለ? I don't play game.
ስሚ አንቺ ማለት እኔ በአጭሩ ስለ አንቺ ስዘግብልህ እወድሃለሁ
ይሄ ያወቅኩሽ ናኩሽ እንዳይሆን።
አይደለም።
No.
አዳምጪኝ። እወድሃለሁ እያልሽው ከዛ እሱ እንደምትወጁ እንትን ሲል ከኋላ ጓደኛው የሆነ ምናምን አንድ ሰው ሌላ ሰው የምትወጂበት።
ኧረ አንቺ ደግሞ ባለጌ አትሁኛ። ምን አይነት ልጅ ነሽ?
እኮ።
ይች ይች።
እስቲ በውስጥ እኮ ትክክል ነሽ እያልኩ ነው።
No.
ነው ግን
ልጅቷን ያልኩሽ ምን እንደሆነ ልንገርሽ።
ለፍቅር የሚሆን ሰው አይደለም።
አይ ናሆሜ ምስኪን ነው።
ይቅርታ አድርጉልኝ።
በዚህ ህይወቱ ላይ ፍቅረኛ ይዞ ምናምን ባየው ደስ ይለኛል። ግን ይሄ የጎደለው የምትሞላ ሴት እንጂ የጎደላት የሚሞላላት ሴት መሆን የለባትም ባይ ነኝ።
በቃ thank you። እሱን እኮ ነው ቅድም ያው disrespect አደረግሽኝ እንዳትል ብዬ ነው።
Yeah.
Yeah ለዛ ብዬ ነው። ገባ?
ናሆም ንገራቸው እንጂ።
ምን ይንገረን ውዴ? ቅድም ያስቆመን ነበረ እኮ ትክክል ባይሆን ኖሮ።
ናሆም ንገራቸው።
አይ እኔ ምንም የምናገረው ነገር የለም። እኔ
ናሆሜ ተይዟል፣ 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 ተይዟል። አድኑት፣ አድኑት። የኢትዮጵያን ቲክታከሮች ድምፁ ነው፣ ድምፁ ነው። ተይዟል፣ ተይዟል።
እስጢፍ ናሆም የተጎዳ ይመስልሃል?
እንዴ እኔ ድሮ ማውቀው ናሆሜ ተጫዋች የሆነ ፈታ ያለ confidence፣ አሁን ይኸው ጭርምት ብሎ እንዲህ ጥምር አድርጎ እጁን ሲያወራሽ አይደብርም? ንገሪኝ እስቲ።
እንዴ እኔ እየሰማኋችሁ እኮ ነው ስቲቭ።
እንዴ ውስጥ ለውስጥ ነው የምትሰራው ማለት ነው። እቺ ልጅ ሚዲያ ላይ የማየው ምንም ሰላም ነው የምመስሉት፣ በውስጥ ነው ጉዱ።
ኧረ እኔ ምንም ነገር የለኝም።
ወይኔ ምንድን ነው ችግርህ?
እባክህ እባክህ ተው።
እንዴ ምን ሆነሽ ነው?
እኔ እኮ ከቤሪ ጋር ግንኙነት የለኝም።
ጓደኛዬ ነው አንቺ
ቆይ ግን አንቺ ቤሪ ታፍሪበታለሽ እንዴ ነው አሁን?
እንዴ ለምንድን ነው ማፍረው? ናሆም እኮ ኩርት የሚያደርግ ሰው ነው።
እኮ ታዲያ ለምን በናሁን ብትጠረጠሪ ምን ችግር አለ? ምን ይጎለዋል?
እንዴ ጥርጣሬው ልክ አይደለም ነው እንጂ እኔ አፍራለሁ ማለት አይደለም።
ናሁም እሷ ቀይ ወንድ ነው የምትወደው፣ አንተስ?
እኔ
እሱ እኔን ነው የሚወደው።
እንደ ፍቅረኛ አይነት ሴት ነው የምወደው። ቅድም ያላችሁት ነገር በጣም ወድጄዋለሁ።
ፍቅረኛ እንዴት አለ?
By the way
እ
የጎደለውን መሞላለት ያላችሁት በጣም ልዩ ነው። እግዚአብሔር
እስጢፍ።
ወይዬ።
አሁን እኔ move out ላደርግ ስለሆነ የአንደኛው ሽልማት ይገባኛል።
ጭራሽ እና አሟልቶ በኛ እንትን ይበልልሽ።
አስበዋል። ለእኔ ሙሉ የቤት ዕቃ ሰጥተህ ለቤታ ስልክ ስትሰጥ ያለው
አይ ቢሰጥ እንኳን ለአንቺ ቢያንስ ጥሩ ጥሩ ዘፈን እንድታዳምጪ headphone ነው እንጂ የቤት ዕቃ አይሆንም። ገና ነው።
Headphone።
አዲሱን ዘፈን በደንብ ማዳመጥ አለብሽ። ገና ነሽ፣ ስለ ዘፈን አላወቅሽም። ትንሽ ይቀራል እና ማዳመጥ አለብሽ።
ጭራሽ በ earphone ልስማው።
ስሚ እንግዲህ።
አንተ ምን አለ ዝም
ፈረድክብኝ። እሺ።
ምላሹን በደንብ አድርገህ ለማመልሰው ነገር ለምን ነው ጠቅ ጠቅ ልጅቷ የምታረጋት?
ምን እፈራለሁ?
ልጅቷ የዋዛ አይደለችም።
ኧረ ረፊ ቤታዮ እንደ ልጅቷ እንድናገራት ለምን ታደርጊያለሽ እንዴ?
አይ ቤታ እንደዚህ
ገና ታዳጊ እየመጣች ያለች ልጅ ነች። Support ማድረግ የለብንም እንዴ ቤታዮ? ነገ ስማችንን ታነሳለች እኮ።
እ?
ነገ ስማችን ይነሳል ከነሱ ጋር ገብቼ ምናምን ይባላል። እንዴት ነበር የድሮ life ስትባይ ገባች?
ቤሪ።
ተይኝ በእናትሽ፣ ኮርኮረኝ እኮ ነው ኮረኮረኝ።
ግን ቆንጆ ቪዲዮ ጠብቃለሁ ናኦሚ አንድ ቀን ማርያምን።
የምን?
ከቤሪ ጋር።
ጠብቅ።
ኧረ እኔ እዚህ ቤት ሌላ ነገር እየሸተተኝ ነው። ሉጣ፣ እኔ እንደዚህ አይነት ነገር አይመቸኝም። ጭራሽ ናኦሚ silent ሆኖ ሊየው ናኦም ፎንቲ ናኦም ፎንቲ
እኔ silent አልሆንኩ እንዴ? አንተ ያማል እንዴ?
ንቃ፣ የምሬን ነው ንቃ።
10 ሰዓት ከሩብ እኮ ነው።
እንውጣለን።
እንዴ ንቃ ናኦም ፎንቲ ጓደኛ እንደዚህ አይደለም።
እንዴ አትውጡ። እኔማ ወሬያችሁ ተመችቶኝ እየሰማኋችሁ እኮ ነው ወሬያችሁ።
በቃ በቃ እስቲ እንሂድ በቃ።
ነካሽ አትውጡ። የት ነው የምትውጡት?
በቃ።
ለምን ትወጣላችሁ?
ይጀለዛ አንቺ ደግሞ እንደው እጭ የቅድሙን ደግሞ ይቅርታ ራሱ አላረኩም።
ኧረ ቤታ ምንድን
ማለት እውነቱን እኮ ነው።
እንዴ እኔ እየሰማኋችሁ ነው።
ቤታ ግን ፍቅር ይዞሽ ያውቃል?
በቃ ላይ
እንዴ ሰው አይደለም እንዴ ውዴ? የሚይዘኝ ነው የሚመስልሽ ወይስ ማይዘኝ?
እኔ እንጃ። እኔ ግን ሚይዝሽ ነው የሚመስለኝ።
አይ ቶሎ አይዘኝ። እኔ ማስያዝ እወዳለሁ ውዴ። መጀመሪያ ላይ
እኮ ለዛ እኮ ነው የሚይዝሽ የሚመስለኝ።
መጀመሪያ ላይ
ብዙ ኃይለኛ ነን የሚሉ ሴቶች ከማይሆን ሰው ነው ፍቅር የሚይዛቸው።
ስሚ፣ ምን ማለት ነው? ከናሆም የማይሆን ሰው ፍቅር ይዝሻል ልትይ ነው?
ከናሆም ፍቅር ይዞሻል እንዴ ማሬ?
ቤሪ ከዚህ በፊት ስንት ፍቅረኞች ነበሩሽ?
Personal
አንተ ፋራ ይጠየቃል እንዴ? ፋራ ይደብራል።
መጠየቅ አለብን እስጢፍ።
ፍቅር ይዞሽ ያውቃል ታዲያ ስትሏት ይሄኛው ምንድን ነው? Personal አይደል እንዴ? እኛ ላይ ሲሆን ነው personal።
No፣ ፍቅር ይዞሽ ያውቃልና ስንት ፍቅረኛ አለሽ ይለያል።
አይ እኔ እወድላችኋለሁ። ጨዋታው ምንድን ነው? እኔ ልቅደም እኔ ልቅደም ነው። ሁለታችሁንም አስወርጄ ጓደኛዬን እንዳላድን ነው። እሺ ምንም ቢሆን እኔ ነኝ ቀድሜ የማውቀው ነው። ፎንቲ ያኔ ድራፍት ቤት live ሳስጀምር የነበረው moment አስብ። አሁን ሴቶች መጥተው ህይወትን እንትን ሊሉ እየሞከሩ አደራ፣ ይኸው እኔ በህዝብ ፊት እየተናገርኩ ነው። አደራ፣ ታዳጊ ልጅ ነው።
ጭራሽ ድራፍት ቤት ነበር የተገናኛችሁት። ምነው እስጢፍ አይስክሬም ምናምን ቤት ብትል።
ስማ፣ ለካ በየቁሪው ቤት ነው ስታዞረው የነበረው ወንድማችን።
ያንተ እኮ ነው እንደውም በጣም የከፋው። አጀማመርህም ጥሩ አልነበረም።
የኔ እናት ምግብ takeaway ላደርግ ስገባ ጥግ ጋ single ሲጠጣ አግኝቼው ነው። ዝም ብለሽ አታውሪ እሺ። ለሌላ ጊዜ በመድኃኒዓለም።
ሰዋሪ።
እስጢፍ እንኳን እድሜው ለአቅመ መጠጥ አልደረሰም።
Thank you ቤታዬ።
አዎ።